መቅዲ አይቼ ነው የምገባው። አይቼ እስከነ ቤተሰቦቹ ጥግ ድረስ ሄጄ ነው እንጂ ዝም ብዬ አይደለም። እግዚአብሔር ይመስገን እዚህ ቡታጀራ የሚያምር የሚገርም የሚገርም ቤት G+ ቤት ተገዝቶልኛል። ክብር ይስፋው ለመድኃኒዓለም። እኔ አልፈልገውም።
ነገር ልታመጣ ማለት እንዳትሰዳደቡብን፣ እኔ የለሁበትም። አሁንም እንዳትሰዳደቡ። ለምን ብትሉ ፈስ ያለበት ዝላይ አይችልም የሚባሉ በጣም ብዙ ስላሉ እናቴ ዞረው እና እንዳያደርጉሽ ማለት። ሻሎም ሻሎም። እንግዲህ ይኸውላችሁ ዛሬ እንትን እየገነባን ያለ ነው፣ የተንቢ ቤት እየተገነባ ነው ያለው። እና እንግዲህ ሁላችሁም እንዴት አድርገን በአንድ ወር ባልሞላ እድሜ ውስጥ፣ እኔ በስንት አመት ማለት ነው፣ 4 አመት ወደ 5 አመት እየፈጀብኝ ያለን ቤትን እያስገነባሁት ያለሁት እንግዲህ G+3 ነው። እና እሷ G+4ን አሰርታ ጨርሰዋለች። እና እንግዲህ በአንድ ወር ባልሞላ እድሜ ውስጥ ማለት ነው የተጨረሰው። አሁን እንግዲህ እንዴት አድርጋ እንደገነባችሁ ላሳያችሁ ማለት ነው። ይኸውላችሁ ይሄኛው መሰረት መጣል በአንድ ቀን ውስጥ አለቀ። ከዛ በኋላ ከላይ ያኛው ይሄኛው የመጀመሪያው አልቋል ማለት ነው። ከዛ በኋላ ይሄኛው መኝታ ቤት አለው። መኝታ ቤት ሁለተኛ ደረጃ ላይ ያለው ሁለት መኝታ ቤት አለው። እንደዛውም ደግሞ የሚያማምሩ ሳሎን ቤት የሚሆኑ እንግዲህ ለሷ የሚያማምሩ እንትኖች መስራት የምትችልበት ቦታዎች አሉ። ልክ ለቢዝነስ የሚሆኑ ቦታዎች ማለት ነው። ይሄንኛው ደግሞ እንግዲህ ከላይ ያለውና master ኡ ነው ማለት ነው። ይኸውላችሁ በቃ አለቀ አለቀ። ቤቱ አልቋል። እንኳን ደስ ያላችሁ እና ለምርቃት ትጠራላችሁ። Okay guys፣ ትጠራላችሁ። ለቢዝነስ የሚሆኑ በጣም ብዙ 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 ቢዝነስ መስሪያ የሚሆኑ እንትኖች ተሰርቶለታል ማለት ነው። እዚህ ከላይኛ ላይ ያለው በጣም top የሆነ ቢዝነስ የሚሰራበት እንትን ነው ማለት ነው። ይሄንኛው ጋራ ከፈለጉ እንደ ሳሎን ማድረግ ይችላሉ። እዚህ ጋራ ከፈለጉ እንደ ሆቴል መሆን ይችላል። እዚህ ጋራ ከፈለጉ ደግሞ ፀጉር ቤት ወይም ደግሞ የወንዶች ፀጉር ቤት መክፈት ይቻላል። እዚህ ጋር የሴቶች ነው፣ የሴቶች ሳሎን ሜካፕ ምናምን መስሪያ። እዚህ ጋራ ደግሞ እንግዲህ ፋርማሲ መክፈት ይቻላል። እዚህ ጋራ ደግሞ እንግዲህ የሚስቴ ቢሮ ነው የሚሆነው ብሎ ነው ይሄንን ያሰራው ማለት ነው። ይኸውላችሁ እንግዲህ እቤቱን አልቋል እና ለየተንቢ አስረክቢያታለሁ። ኧረ ጉድ ነው! ያው ይሄን የመሰለ ቤት ተሰርቷል። ይኸውላችሁ የሚያምር ቤት ማለት ነው። የሚያምር ቤት ተሰርቷል እና እንኳን ደስ ያላችሁ ውዶቼ። የቤቷን አስረክቢያለሁ አሰርቼ፣ እንኳን ደስ ያላችሁ። ወወወወወወ ይሄ ቤት አያችሁ፣ ከስር ያለው በጣም ተደርጎ ነው የተሰራው። በጣም በስታንዳርድ ነው የተሰራው። ከስር ያሉትም ደግሞ በጣም በቃ ለእንትን በጣም የሚመች ቦታ ነው። እንደዛውም ደግሞ ይኸውላችሁ እንግዲህ በጣም የሚያምር ቤት ነው የተሰራው። ይኸውላችሁ G+4 ቤት በአንድ ሳምንት ውስጥ ሰርቼ ጨርሼዋለሁ። አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ከች ብዬላችኋለሁ ማለት ነው። ዛሬ የመጣሁት ከምር ነው የምላችሁ፣ እንግዲህ ልዘረጥጠው ነው፣ ዝርጥጥጥጥጥጥ ላደርገው ማለት ነው። እንደዛውም ደግሞ ከጎረቤት ልጆች ሊንጫጩ ይችላሉ ማለት ነው። አይ ነው እኔ ጋ ያሉ ነገር እየተሰማኝ ነው። እና ሰውየው መችለት ነው ሳምንት ለታ አግኝቶኝ ማለት ውጪ ብዙ ጊዜ አትገናኙም። እዚህ ሀገር ጎረቤት ሆናችሁ ማትተዋወቋቸው ራሱ ይኖራሉ ማለት ነው። ላትገናኙ እንደው በፍጹም ላትገናኙ ሁሉ ትችላላችሁ። ድምፅ ሁሉ ላትሰሙ ትችላላችሁ። ይሄ ሰውየው ልጆች ስላሉት ነው ማለት ነው። እና ሁለት ልጆች አሉት። ቅዳሜና እሁድ ይመጣሉ ምናምን ነገር ብሎኝ ነበረ። ለምንድን ነው የሚነግረኝ ብዬ ነበረ። እና ለካስ ምናልባት ሊንጫጩ ይችላሉ ብሎ አስቦ ሊሆን ይችላል። እነሱ በጣም እንትን ይላሉ፣ ገብቷቸዋል፣ respect አላቸው ማለት ነው። እና ለማንኛውም እንግዲህ ልጆቹ ከተንጫጩ የኔ አይደሉም ነው፣ የኔ አይደሉም፣ የጎረቤት ናቸው።
ውዶቼ። So ዛሬ እንግዲህ ይኸውላችሁ ሻሎም ሻሎም። Oh my God, okay, oh my God, thank you very much። እና ለማንኛውም እንግዲህ ገና ሻሎም ሻሎም ስል እንግዲህ ስለማን ላወራ እንደሆነ ይገባችኋል ብዬ አስባለሁ ማለት ነው ውዶች። እንግዲህ G+4 ተሰርቶ በ15 ቀን ውስጥ አልቋል። የኔ እኮ አሁን 4 ዓመት ፈጅቶብኛል። ገና ወደ 5 ዓመት ሊፈጅብኝ ይችላል ማለት ነው ያንን ለመጨረስ። ይኸውላችሁ እንግዲህ ደግሞ አንዳንዱ ደግሞ በ3 ሳምንት ውስጥ ስርት አድርጎ ግንብት ግንብት ብት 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 አድርጎ እንደዚህ ማለት ነው፣ እንደዚህ ግንብት ብት አድርጎ በአንድ ጊዜ ጭርስ አድርጎ ደግሞ የሚያስረክብ አለ ለሚስቱ ማለት ነው። እኔ ስንትና ስንት ዓመት ሙሉ የፈጀብኝን ቤትን እሷ በ15 ቀን ውስጥ አሰርቶ የሚያስረክባት ሰውን አገኘች እና እንዴት አልቃጠል፣ እንዴት አልናደድ፣ እንዴት አልንቦጎቦግ፣ እንዴት ብዙ ሰዎች ብትንቦጎቦጉ፣ ብታሩ፣ ብትነዱ ማለት ነው እረዳችኋለሁ ማለት ነው። አሁን ይሄንኛ ያቃጥላል። እና ለማንኛውም ማለት ውዶቼ ከምር ነው የምላችሁ ብዙ ሰዎችን ጨጓራ ለማንደድ፣ የብዙ ሰዎችን ምንድነው ጢምብሮ ለማዞር፣ የብዙ ሰዎችን ጨጓራ ምናምን አፈጫጩን ዘቢውን ለማዛባት ነው የመጣችሁ ማለት ነው። ይችል በአንድ G+4 ተገዝቶልኝ ይኸውላችሁ አሁን ልገባበት ነው ምናምን ነገር ብላ ስትል እኔ ራሴ ተናደድኩ ማለት ነው። እርር አልኩኝ። ወይ ጨጓራ እንደው ስንት ሌትር ወተት መሰላችሁ የጠጣሁት ትላንትና ማለት ያንን ደግሞ ቪዲዮዋን ከመጀመሪያ እስከ መጨረሻ ድረስ እይት ማለት ነው እየተቃጠልኩኝ ውዶች። ለማንኛውም ማለት ውዶች ይሄ ነገር የማይመስል ነገር ነው። በመጀመሪያ ደረጃ የማይመስልና የማይመስል ነገር ነው። በሁለተኛ ደረጃ ውሸትና ውሸት ነው። በሶስተኛ ደረጃ prank ነው፣ prank ነው። በአራተኛ ደረጃ ሽርክትክትክትክት ያለ ውሸት ነው ማለት ነው። እና ለማንኛውም ግን የምኞቷን፣ የሀሳቧን፣ የፍላጎቷን ሁሉ እንዲፈጸምላት ፈጣሪን እጠይቅላታለሁኝ። እንግዲህ የፍላጎትሽ ሁሉ፣ የሀሳብሽ ሁሉ፣ የምኞትሽ ሁሉ ይሳካልሽ። እውነት በአፍሽ የውላችሁ የአፋችሁን ፍሬ ትበላላችሁ ነው የሚለው በእነሱ ሃይማኖት ማለት ነው። እና ስለዚህ ጥሩ ነገር የተመኘ ሰው፣ ጥሩ ነገር የተመኘ ሰው፣ ጥሩ ነገር ያሰበ ሰው ጥሩ ነገር ይሰጠዋል። ያው እሷ ያሰበችው ነገር የባል ነገር፣ የባል ሀብትን፣ ከዛ በኋላ ባልየው G+4 ቤትን ሲሰራላት፣ ከዛ በኋላ እንደዚህ ብላ በቃ እሷ ተንደላቃ ምናምን ነገር ስትኖር ቢሆንም ያሰበችው ግን በራስሽ ማለት ነው ያገኘሽው ሁሉ ይባረክልሽ። ያገኘሽው ሁሉ እንደው ሀብት በሀብት ላይ ይደራርብልሽ። እንደው ሚሊኔር አይደለም ቢሊኔር ያድርግሽ ነገ ማለት ነው። Billionaire ያድርግሽ። እንደው አይደለም ይሄ G+4 ምናምን ነገር ይቅርና ማለት ነው። ይሄ ምንድን ነው የሚባለው? እንኳን በጣም ኃይለኛ ቤት ምን ነበረ እንኳን የደራርቱ ቱሉ አሰላ የሰራችው ሶስት ኮከብ ቤት፣ ሶስት ኮከብ ቤት ነው ምናምን፣ እንደዚህ አይነት ቤትን ለመስራት ያብቃሽ ለራስሽ ማለት ነው። ተንደላቀሽ ድልቅቅቅ ብለሽ የምትኖር ያድርግሽ። ለማንኛውም ይሄውላችሁ ከምር ነው የምላችሁ ውዶችዬ፣ መናደድ የለባችሁ፣ መቃጠል የለባችሁ፣ መቅናት የለባችሁ። ለምን ብትሉ ይሄ ውሸትና ውሸት ስለሆነ ማለት ነው። ለምን ብትሉ ቤትም ዓለም ላይ በየትኛውም ምን ብር ቢደራረብላችሁ፣ ሞልቶ ቢፈስላችሁ፣ ምን አላህ ሙዲን ብትሆኑ ማለት ነው በ3 ሳምንት ውስጥ G+3 4 ነው ያለችው ሰርቶ የሚያስረክብ እንትንም አይኖርም። ይሄ እንትኖቹ ራሱ እንዴት አድርገው ነው የሚሰሩ? ቀንና ማታ ራሱ ቢሰሩት ምን ብር እንደዚህ ብታፈሱላቸው ወዲያው መጨረስ አይችሉም ማለት ነው። ወይ እንደዛ ከተደረገ እንግዲህ የሆነ ይሄ እቃቃ ስንጫወት አለ አይደለም? እቃቃ ስንጫወት ምን የመሰለ ቤት እንገነባለን። በጭቃም ሆነ በምንም ግቢ እንሰራለታለን፣ አበባ እናደርግለታለን። በፊት ልጆች ሆናችሁ ይሄን ተጫውታችሁ ታውቃላችሁ? እና በቃ እንደዛ ነው ማለት ነው። ይሄ ነገር በቃ የእቃቃ ነው የተጫወተችው ማለት ነው። ወይ ወደ ልጅነትሽ ተመልሰሽ እቃቃ መጫወት ጀመርሽ እንዴ እናቴ? ኧረ ወይ እንዴ! ኧረ ነውር አይደል?
ለማንኛውም ሻሎም እያለች አልመጣችም። አሁን ደግሞ what hello hello እንግሊዝኛ ይሻልሻል። ለማንኛውም ከምር ነው የምላችሁ፣ ይሄ ውሸት ነው። የተሸወዳችሁ ሰዎች ያላችሁ ሰዎች በጣም ታሳዝኑኛላችሁ። ከምር ነው የምላችሁ። በጣም ቅጥ ያጣ ውሸት፣ ውሸት ስላችሁ ቅጥ ያጣ ውሸት፣ ውሸት በውሸት ላይ የተደራረበ። አሁን እንግዲህ ሶስተኛ ቪዲዮ እየሰራች ነው ማለት ነው። ለምን ብትሉ ዞር ብላችሁ ስታዩ ይሄ ሀገሬ ነው ምናምን የሚባለው ሰው ማለት ነው። ጎበዝ አንበሳ፣ በጣም አሪፍ እየታየለት ነው። በደንብ በርታ። ቤተሰቦችን ፈጣሪ ይባርክልን። ሰው ውዶች ይሄውላችሁ እሱ እንግዲህ ከዚህ በፊት ሲናገር ከዛ የሄደ ጊዜ ሲናገር ማለት ነው ምን ብሎ ተናግሯል? እሷ አሟት ነበረ፣ በቅርብ ጊዜ ትመጣለች፣ ግማሾቻችሁ አግብታለች፣ ግማሾቻችሁ አርግዛለች፣ ግማሾቻችሁ እንደዚህ ሆናለች ምናምን ነገር እያላችሁ ነው። እሷ ግን በቃ ስላልተመቻቸላት ነው ብሎ ተናግሮ ነበር። አሁን ደግሞ ሞሸርኳት ሙዚ ምናምን የዩቱብ ነገር አልገባችሁም ማለት ነው። ከምር ነው የምላችሁ። እኔ ተመልካቾቹ ታሳዝኑኛላችሁ አንዳንድ ጊዜ ማለት ነው። እኔ ራሴ እንደዚህ አይነት ነገር አላቅም ነበረ በፊት ማለት ነው። አሁን ግን ሌሎች ሰዎችን እያየው ስመጣ ምን እያልኩኝ ስመጣ እየተማርኩ መጣሁኝ። ቀደዳ ማለት ነው። ቀደዳ ሽርክት ማለት ነው። እና ይኸውላችሁ ወደ እኔ ራሱ እየተጋባ መጥቷል ማለት ነው መሸርከት። ይኸውላችሁ ውዶቼ ከምር ነው የምላችሁ ዩቱብ ላይ የሚያወሩትን ነገር ሁሉ አትመኑ፣ በየትኛውም በኩል ቢሆን ማለት ነው። የፊት treatment ሲሰሩላችሁ ወይ የፀጉር treatment ሲሰሩላችሁ እንደዚህ ያደረግኩኝ፣ እንደዚህ ሆንኩኝ፣ እንደዚህ እንዳለ ውሸት ነው እያልኳቸው አይደለሁም። የተወሰነች መጠን እውነት ልትኖረው ትችላለች። አብዛኛው ደግሞ ውሸት ነው የሚሆነው ማለት ነው። ይኸውላችሁ እንግዲህ እኛ ራሱ የማናውቀው ሰዎችን ይኸው እያስተማሩን ነው። እኔ ከደሙ ነፃ ነኝ። እያስተማሩን ነው፣ እያስተማሩን ነው። ውሸት እያስተማሩን ነው፣ ውሸት እያስተማሩን ነው። ይኸውላችሁ ውሸት ነው፣ ውሸት ነው። ከምር ነው የምላችሁ 101% ከመቶ 99% አልላችሁም። ከመቶ 101% ማለት ነው። 101%፣ 1% እያልኳችሁ አይደለሁም። 101% ከመቶ ያለፈ ማለት ነው ውሸት ነው። ይሄንን ነገር እሷ የትኛውንም ቢሊኔር አላገኘችም። የትኛውንም G+4 ራሷ እያሰራች ሊሆን ይችላል። ፈጣሪ ያርግላት። ግን የትኛውም G+4 ን በሳምንት ውስጥ ሰርቶ የሚያስረክባት ኢንጂነርም ሊኖርም አይችልም። Construction ነው የሚባለው፣ እነሱም ሊኖሩም አይችሉም፣ የሚሰሩም ሊኖሩም አይችሉም። እንደዛውም ደግሞ የሚያሰራም የለም። እንደዛውም ደግሞ እኔ ቤተሰቦቹን መንጥሬ አይቼ እንደዚህ አድርጌ ነው የምገባበት ምናምን ነገር። ምናልባት እንግዲህ ልጅቷ ስታወራ ፍቅር የያዛት ትመስላለች። በቃ ወይኔ የሰርጌን ቀን ቸኩያለሁ ወይኔ ምናምን ነገር ስትል ፍቅር የያዛት ትመስላለች። እች ልጅ ግን ፍቅር የያዛት ግን ከሰው ጋራ ሳይሆን ወይ ከሰውየው ጋራ ሳይሆን ከብሩ ጋር ነው የሚሆነው ማለት ነው ውዶች። እንደዛ እውነት ራሱ ከሆነ ለምን ብትሉ ከዛሬ ወር አካባቢ ቪዲዮ ስትሰራ እኔ እንደዚህ እንደዚህ ወንድ ምናምን አልፈልግም ምናምን ስትል ነበረ። አሁን ደግሞ ዞር ብላ እንግዲህ አሁን እኔ ቤተሰቦችን ውስጥ ገብቼ እንደዚህ አድርጌ እንደዚህ አውቄ ምናምን ነገር ነው የማገባው እንጂ ሮጬ ብቻ አልገባበትም። እና ከአረብ ሀገር የመጣችሁ ሴቶች ሮጣችሁ ሰው ላይ አሁንም ነገር ልታመጣ ማለት እንዳትሰዳደቡብን፣ እኔ የለሁበትም። አሁንም እንዳትሰዳደቡ። ለምን ብትሉ ፈስ ያለበት ዝላይ አይችልም የሚባሉ በጣም ብዙ ስላሉ እናቴ ዞረው እና እንዳያደርጉሽ ማለት ነው። እኔ የለሁበትም። እና ለማንኛውም ይሄን እንደዚህ አይነት ነገሮችን ስንናገር ትንሽ እያሰብን ቢሆን ጥሩ ነው ማለት ነው። ለምን ብዙ ሰዎች ሊነካ ስለሚችል እና ሮጣችሁ ከአረብ ሀገር እንደመጣችሁ ዘው አትበሉ። ወንድ ላይ ትንሽ ቆዩ፣ ትዕግስት አድርጉ። እንደኔ ሀብታሙ ከአሜሪካ ወይም ደግሞ ከለንደን ወይ ከሌላ ቦታ ሲመጣ እንጣጥ ብላችሁ ዘው በሉበት። ራሳችሁ እሱ ዘው ሳይልባችሁ እናንተ ዘው በሉበት። ከዛ በኋላ ብሩን ፍቅርቅርቅርቅርቅር አድርጉት። የሰውየውን ብር፣ እሱ ሰውየውን ሳይሆን የሰውየውን ብር ፍቅርቅር አድርጉት እያለች እየመከረች ነው ያለችው ማለት ነው። ለማንኛውም እንግዲህ ከአረብ ሀገር እንደመጣችሁ እንጣጥ ብላችሁ ጥልቅ አትበሉ አለች። እና ያንኛው እንግዲህ ረጋ በሉ እንትን በሉ ምናምን ነገር ምናምን ስትል ነበረ ማለት ነው። እና ይኸውልሽ አንቺ ራስሽ የማታውቂውን ሰውዬ ነው አሁን እኔ ተዋውቄው እንደዚህ ሆኜ አንድ አመት 2 አመት ምናምን ነገር ተዋውቀን ቤተሰቦቹን አስተዋውቆኝ ምናምን ብትይ በጣም የተሳሳተ ውሸት ነው የሚሆነው ማለት ነው። ለምን ከዚህ በፊት አንድ የአሜሪካ የሚኖር የጎንደር ሰውዬ በስልክ ስትጀናጀኝ እንደነበረና በስልክ አገባሻለሁ ምናምን ነገር ብሎሽ ከዛ በኋላ መጨረሻ ላይ እንግዲህ boyfriend አለኝ ስትል አልነበረ በፊት? መጨረሻ ላይ አብረን እናድርግ አለኝ እና እምቢ አልኩት። ከዛ በኋላ እምቢ ስለው በዛው እብስ ብሎ ጠፋ ጠፋ ብላ ስትናገር ሰምቼ ነበረ ማለት ነው። እና የሆነ ትንሽ ብር አለው፣ እንደዚህ ነው እንደዛ ነው እያለች ስትናገር ስለነበረ ምናልባት ያ ሰውዬ ማለት ነው ሊያገኘሽ ፈልጎ ለምን ብትይ እምብዬው ስላልሽው እንደዚችው በዛ ሰዓት አሁን ቆይ ስለምን እንደዚህ አድርጌ ምናምን አላደርግም ብሎ ሊሆን ይችላል ብዬ ነው የማስበው ማለት ነው። ከሆነ ራሱ ግን አይደለም እንዴ። ብቻ ግን እኔ ጥሩ ነገር ተመኘውላት። ፈጣሪ ያው የወንዶችን ሀብታም ሰውዬ ምናምን መመኘትን ሳይሆን ለራሷ ሀብታም ሆና፣ አሁንም ሀብታም ነች ማሻላ፣ እጅ እግር አላት፣ ጤና አላት፣ ሁሉ ነገር የሞላላት ናት። እና ስለዚህ ማንኛውም ሰው ማለት ነው ድሃ እንደሆነ አይቀርም። ማንኛውም ሰው ደግሞ ሀብታም ሆኖ አይቀርም። የሀብታም የሆነ millionaire billionaire የነበረ ሰው ድክርት ብሎ በጣም ብዙ ነገሮችን ስላየን ማለት ነው እና ዜሮ ላይ ገብቶ የምናያቸው ሰዎች አሉ። ድሃ የነበሩ ሰዎች፣ እታች የነበሩ ሰዎች፣ ሊስትሮ ሲጠርጉ የነበሩ ሰዎች፣ አስታዋሽ ያጡ ሰዎች ደግሞ ሀብታም ሆነው ቢሊነር ሆነው ብር በብር ላይ ሲደራረብላቸው እያየን ነው ያለ ነው ማለት ነው። እና አንቺ እንደምታስቢው እንደምትመኚው ሁሉ ፈጣሪ የፍላጎትሽን የምኞትሽን ይሙላልሽ። ግን ቢሆንም ኖሮ ግን ያለችው ነገር ግን ውሸት ነው ውዶቼ። በዚህ 100% አረጋግጥላችኋለሁኝ። ይሄ ውሸትና ውሸት ነው የተናገረችው ነገር ማለት ነው። ለምን ብትሉ ቢያንስ ትንሽ የሚመስሉ ነገሮችን ምናምን ነገር መናገር ጥሩ ነው ማለት ነው። እና በቃ ወይ ቸኩያለሁ። እንደዛው ደግሞ እናቴን አግኝተዋት በቃ እቅፍ እያደረጓት ምናምን ነገር እንኳን ደስ ያለሽ ምናምን ነገር ሲሏት ከዛ በኋላ ምንድን ነው ስትለኝ እንደዚህ እንደዚህ ነው ብዬ ነገርኳት። Prank ሰርቼ ቪዲዮ ሰርቼ ነው ለዛ ነው ምናምን ነገር ብላ ነግራቸው ነው ማለት ነው። እና ፈጣሪ እንግዲህ የፍላጎትሽን የምኞትሽን ያሳካልሽ። በአሁን ሰዓት ደግሞ ሰርግ እዮሃ አበባዬ እዮሃ አበባዬ ነው ያልኩት ሙሽራዬ ተብሎ ምናምን ነገር በዚህ ውድነት በዚህ ብር እንትን ውድነት በጣም ከባድ ነው የሚሆነው ማለት ነው። እንዳልሽው ሞጃ ሞጃ ካልሆነ በስተቀር፣ ሞጃ ቢሆን ራሱ በአሁን ሰዓት ያን ያህል አሁን በፊት በ2 ሚሊየን ብር የምትደግሱት ሰርግ በአሁን ሰዓት በ4 ሚሊየን ራሱ ላይሰረግ ይችላል። እና ውዶቼ ለማንኛውም እንግዲህ ያ ነገር እሷ የተናገረችው ነገር ሁሉ ውሸት ነው፣ ውሸት ነው። እንዲህ ብላ ስትናገር ደስ የምትለኝ ልጅ አለች በቲክቶክ ላይ ማለት ነው። ማነው ስሟ? ሀያት ነው ስሟ። ትውኝ ውሸት ነው ትላለች። ተቀጥል ብላ ነው። እና ለማንኛውም ውዶቼ ውሸቷን ነው ያለችው፣ ውሸት ነው እንዴ! ሀይ ምንድን ነው እንደዚህ አይነት ቅጥፍና ማለት ነው? ሴቶቹን ስትመክሪያቸው ምናምን ነገር ከአረብ ሀገር መታችሁ ዘው ብላችሁ ባል አታግቡ ምናምን ነገር ስትይ፣ አንቺ ደግሞ ከአሜሪካ የመጣውን ደግሞ ማለት ነው ምንም ነገር ሳታውቂው ምንም ነገር ወይም ከሌላ ሀገር ከውጭ ሀገር የመጣውን ደግሞ ምንም ነገር ሳታውቂ እንጠጥ ብለሽ ዘው መንቸፍ ነው ያደረግሽ ማለት ነው። ሞናሊዛን በቃ ሞናሊዛን ከመሬት አምጥቶ ከሰማይ አምጥቶ አብሯት አይኖርም። ብቻ ግን የምታምር ሞዴሊስት የሆነችን ሴትን ማግባት የሚችል ሰውዬ ነው አለችና እንደዛውም ደግሞ እንግዲህ ወጣት ነው ሚስት አላገባም ምናምን ነገር ስትል፣ በነገራችን ላይ በጣም በልጅነታቸው ሚስት የሚያገቡ ወንዶች አሉ። ከዛ በኋላ ደግሞ ሳይሳካላቸው ቀርቶ የሚለያዩ ሰዎች ይኖራሉ ማለት ነው። እና ሚስት ስላገባ ብቻ ወይም ደግሞ ልጆች ስላሉት ብቻ ያ ሰውዬ ትልቅ ሰው ነው ማለት አይቻልም። እና ግን ቢሆንም ኖሮ ግን ሀብት ለማካበት ወይም ደግሞ ካልዘረፈ በስተቀር ወይም ደግሞ drug ነጋዴ ካልሆነ በስተቀር ወይም ይሄ አሽሽ ማለት ነው አሽሽ የሚነግድ ካልሆነ በስተቀር ወይም ደግሞ የሰው ማጅራትን ካልመታ በስተቀር ወይም ደግሞ አላህ ሙዲን ካልሆነ በስተቀር የትኛውም ማለት ነው የትኛውም ሰው ወጣት ሆኖ ከ40 ዓመት በታች ሆኖ፣ ከ40 ዓመት በታች ሆኖ ማንም ማንም ሰው ሚሊነር ቢሊነር ሊሆን አይችልም። ይሄን ያህል በአንድ ሳምንት ውስጥ ቤት ማስገንባት የሚችል አቅም ያለው ሰው ሊኖር አይችልም። ጭራሽ ውጭ ሀገር የሚኖሩ ሰዎች፣ እነዚህ ከኢትዮጵያ ውስጥ የሚኖሩ ሰዎች ከምር ነው የምላችሁ፣ በጣም ወጥረው ከሰሩ፣ በርትተው ከሰሩ ሚሊነር መሆን ይችላሉ። ለምን ብዙ ሰዎችን ስላየሁኝ፣ ወንድሞቼን ሁሉ ሳይቀር ማለት ነው፣ ስላየሁኝ ሚሊነር መሆን ይችላሉ ውዶቼ። ግን ውጭ ሀገር ሆነው ይሄውላችሁ ምን ሌሊትና ቀን ቢሰሩ፣ ምን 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 ባይተኙ፣ ምን 24 ሰዓት ቢሰሩ ይሄን ያህል ቢሊነር መሆን አይችሉም። ወይ ማጅራት ካላሉ ወይ የሆነ ነገር ካላደረጉ በስተቀር ማለት የሆነ ወንጀል ነገር ካልሰሩ በስተቀር ቢሊነር መሆን አይችሉም። ውጭ ሀገር የሚሰሩ ሰዎች ወይም ደግሞ ከዚች ያገኟትን ትንሽ ትንሽ ያጠራቅሙና ሀገር ቤት የሆነ ቢዝነስ ይከፍታሉ፣ ቤት ያስገነባሉ፣ ምን ይላሉ። ከዛ በኋላ እንደዚህ እያሉ ካላሉ በስተቀር ሚሊነር መሆን በጣም ከባድ ነው ማለት ነው። ግን ያላችሁን ነገር አጠራቅማችሁ አጠራቅማችሁ እዛ ሀገር የሆነ ነገር ማድረግ እና በዛ ሀገር መስራት ትችላላችሁና ሀብታችሁን ማካበት ትችላላችሁ ማለት ነው። ለማንኛውም ይሄ ሽርክት ያለ ሽርክት ያለ ቡትርፍ ያለ ቡትርፍርፍርፍ ያለ ውሸት ነው። ይሄንን ያመናችሁ ሰዎች ከምር ነው የምላችሁ፣ በጣም የዋሆች ናችሁ። እኔ የዋህ አይደለሁም። አምናለሁ፣ ሰውን በጣም አምናለሁ። ግን በጣም ይቅርታ አድርጉልኝ፣ ዩቱበሮችን አላምንም። እና ለምን ብትሉ እንግዲህ እኔ ከምር በፊት ማለት ነው ይሄንኛው የማይመስል ነገር ነው ውዶች፣ ይሄ የማይመስል ነገር ነው። ይሄንኛው የተንቢ እየተናገረች ያለችው ነገር በጣም የማይመስል ነገር ነው። እና ቹቹ ደግሞ በጣም በቃ ጭንቅላቱ ላይ ወጥቶ ቅናትም ሊሆን ይችላል ወይ የሆነ ነገር በቃ አልፈልጋትም እያለ ግን አለካትም፣ አልፈልጋትም፣ እኔ እኮ አልፈልጋትም እኮ እሷን ይልና አለቃትም እና በቃ confuse አድርጎታል ማለት ነው። ፍላጎቱን ራሱ አያውቀውም። በቃ ሀሳቡን፣ ምኞቱን፣ ምኑን ሁሉ አያውቀውም። በቃ ለእሷ ስል ዋጋ ከፍዬ እንደዚህ አድርጌ ያችን በግ ነው የምትለው። ያቺ በግማ እኮ ተበልታ ምን ተብላ ተደርጋለች ተደርጋለች። እና ግማሹ ደግሞ አካል ውስጥ ገብቷል። እና ያቺ በግ ካልሆነ በስተቀር የትኛው ዋጋ ነው የከፈልከው? የትኛው ዋጋ ነው የከፈልከው? እንደውም እሷ ዋጋ ከፍላልሃለች ለአንተ አይደል? እና ውዶቼ ለማንኛውም እንግዲህ ያ የሀሳቧ ሁሉ እንዲሳካላት እንዲሰምርላት ምኞቴ ነው። ግን ቢሆንም ኖሮ ግን ውሸት ነው፣ ቀደዳ ነው፣ ቀደዳ ነው። ዝም ኧረ ዋይ ነይና መተሽ እኔ ቀልዴን ነው። ዋይኔ እናንተዬ እንደው ዋይ እናንተ በጣም በጣም በቃ የዋህ ናችሁ ምናምን ነገር ብለሽ መተሽ ይቅርታ ጠይቂ። ዋይ ጎንደሬ ነው አላለችም? ጎንደር ጎንደር የቴዎድሮስ ሀገር ጎንደር ጎንደር። እኔ ራሴ ጎንደር ኢንሻአላህ ሲሄድ ከሀገሬ ሲሄድ ጎንደር ይሄዳለው። ጎንደር ጎንደር የቴዎድሮስ ሀገር እዛ ሄዳለው። በጣም ብዙ ቦታዎች የሚሄዳቸው ቦታዎች አሉ ማለት ነው። እንደዛውም ደግሞ እንትን ሄዳለው። ምንድን ነው ስሙ? ብቻ በጣም ብዙ ቦታዎች ሄዳለው። ፈጣሪ ለዛ ያደርሰኝ ማለት ነው ውዶቼ። ሰው አታስቡ እሺ። የተናደዳችሁ ሰዎች ካላችሁ፣ የተበሳጫችሁ ሰዎች ካላችሁ፣ የተቃጠላችሁ ሰዎች ካላችሁ፣ ግብግብግብግብ ያላችሁ ሰዎች ካላችሁ ውሸት ነው እያልኳችሁ ነው። አትሸወዱ፣ በእንደዚህ አይነት ነገር አትሸወዱ። ከምር ከምር ነው የምላችሁ። እና እኔ እንኳን እችንና የዝንብ ጠንጋራ እናውቃለን እና ግን ሆዷ ትንሽ አበጥ ብሎብኛል። ሆዷ ግን ትንሽ አበጥ ብሏል። I don't know why፣ ለምን ሆድሽ እንዳበጠ። ምናልባት ተስማምቶሽ ሊሆን ይችላል። ምናልባት ቦርጭ ሊሆን ይችላል። ምናልባትም ቢምቢ ሊሆን ይችላል። ከዚህ ከሶስቱ የሆነ ነገር ነው የሚሆነው። ለማንኛውም ግን ሆድሽ ቦርጭሽ ትንሽ ጨመር አድርጓል። ሀይ ባለፈው እንግዲህ 2 ሳምንት በፊት ምናምን ነገር ታማለች፣ ሆስፒታል ነች ምናምን ነገር እያሉ ሲሉ ስለነበረ ያን ያህል በጣም ኃይለኛ ህመም ሳይሆን ያው ትንሽ አመም ሲያደርጋችሁ ትሄዱ አይደል? ሐኪም ቤት ሳያማችሁም ትሄዳላችሁ በነገራችን ላይ ማለት ነው። እና ስለዚህ እንግዲህ እንደዛ ሲሉ ነበረ ማለት ነው። አሁን ደግሞ እንግዲህ ሆዷ ትንሽ አደግ ብሎ ያይቸዋለሁ እና baby ሲመጣ እኮ እንደዛ ያደርጋል። ለማንኛውም አቦ ይመቻችሁ። በጣም እወዳችኋለሁ፣ አመሰግናችኋለሁ ስለምታዩ። ጀዛኩሙላህ ኸይረን። So ማሰላማ፣ ቻው፣ ደህና ሁኑልኝ። I love you guys. You don't know, you don't have idea. I love you. ቻው ቻው። ሻሎም ሻሎም። ቻው ሻሎም። ቻው ቻው።